ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ይህ ከኤልሻዳይ ቴሌቪዥን ኔትወርክ ወደ እናንተ የሚደርሰው ኤልሮኢ የተሰኘው ፕሮግራማችን ነው። ዝግጅታችንን ጀምረናል። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁኝ። ዛሬ እንግዳ ጋብዤላችኋለሁ። የጋበዝኩላችሁ እንግዳ ፓስተር ኪያ ትባላለች። ፈቃደኛ ሆና እዚህ መታለች። ከእሷ ጋር የምንጨዋወተው የምናወራው ስለ እግዚአብሔር መልካምነት የምንነጋገረው ነገር ይኖረናል። እንግዲህ የእሷ ለየት የሚያደርገው ከእግዚአብሔር ራእይን ተቀብላ በጣም ብዙ በጎዳና ላይ የነበሩ የአእምሮ ህመምተኞች ወይም ደግሞ ያበዱ ሰዎች ላይ እግዚአብሔር ምሪት ሰጥቷት በመጸለይ በርካቶች ተፈውሰው እግዚአብሔር መልካም አድርጎላቸዋል።
ኧረ ጦር ኃይሌ፣ ኧረ ታረድኩኝ፣ ኧረ ጦር ኃይሌ፣ ኧረ ታረድኩኝ፣ ቤቴን አብሩ።
እስቲ እንዴት እንደሆነ ከእሷ ጋር ቆይታ አድርገን እንወያያለን። አብራችሁ እንድትቆዩ ጋብዛለሁ። መልካምና ጥሩ ጊዜ ይሆንላችሁ። በኢየሱስ ስም ተባረኩ። ፓስተርዬ እንኳን ደህና መጣሽ። እግዚአብሔር ዘመንሽን ይባርከው።
አሜን።
አመሰግናለሁ። እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆየሽ።
እሺ፣ ፈቃደኛ ሆነሽ ስለመጣሽ ጌታ ይባርክሽ።
አሜን።
በጣም ደስ ብሎኛል።
አመሰግናለሁ።
እግዚአብሔር ይባረክ።
አሜን።
እስቲ እንዴት ነው ጌታን የተቀበልሽው? ከዛ ወደ ራእይሽን ከመቀበልሽ በፊት ማለት ነው። የሚገርም እግዚአብሔር ባንቺ አልፎ እየሰራ ያለው ስራ አለና እሱን ከማውራታችን በፊት መቼ ነው ጌታን ያገኘሽው? ባለትዳር ነሽ ወይ? ወልደሻል ወይ?
አዎ፣ ጌታን ሳገኝ ተጣልቼ ነው። ሚካኤል፣ አዲሱ ሚካኤል የሰንበት ዘማሪ ነበርኩ። ከመካከላችን ደብሪቱ የምትባል ልጅ ጴንጤ ሆነች ተባለ እና እሷ እንደበደብናት በ group ሆነን መታናት።
እሺ፣
ነጠላዋን ቀዳደድንና ሄደን ለምን አናያቸውም? የተወለድኩት አዲሱ ሚካኤል አካባቢ ነውና ለምን አናይም ብለን ተቀጣጠር። ግን የተቀጣጠርነው ልጆች ሁሉ ቀሩብኝ እና by nature እኔ ያሰብኩትን ሳላደርግ የማላርፍበት አይነት ሁኔታ ነው ባህሬን ሳየውና በቃ እኔ መቅረት የለብኝም ብዬ ሄድኩ እና የምሰማው ሳንቲም ይወድቃል የተለያየ ነገር ነበር እና ቤቴል መካነ ኢየሱስ ስለነበር ለእኔ ቅርብ ሄጄ ደረጃው ላይ ነው የሆንኩት፣ ውስጥ አልገባሁም። ሳይ ኮርኒስ አይደለም፣ ቤቴል መካነ ኢየሱስ በግንብ የተሰራ ነው። ከዛ የሃይማኖት መግለጫ ይነገራል እና እኔ ሁሉም በሚችል በእግዚአብሔር አብ አምናለሁ። ወረድ ሲል ደግሞ በልጁ በክርስቶስ ኢየሱስ ከድንግል ማርያም በተወለደ ያምናሉ ማለት ነው። እና እዚህ ቦታ ነው ያሰመርኩት። ከዛ የሚቀጥለውም ቀን እሄዳለሁ፣ የሚቀጥለውም ቀን እሄዳለሁ። ከዛ ሄጄ ቀረሁ። ቤቴል ነው ደህንነት የተማርኩት። በዚህ ሁኔታ ነው የቀረሁት።
ጌታ ይባረክ።
ጌታ ያገኘኝ እንግዲህ በዚህ ሁኔታ ነው።
ባለትዳር ነሽ።
ከዛ በኋላ በ95 ዓመተ ምህረት የአሁን ባሌ በአንድ በስራ ጉዳይ ተገናኘን እና 95 ዓመተ ምህረት ጥቅምት 17 ቀን በኮተቤ ሙሉ ወንጌል ተጋባን።
ጌታ ይባረክ።
ከሁሉ ለየት የሚያደርገው የጋብቻችን ቀን ጥቅምት 17 ነው። ጥቅሳችን ምዕራፍ 17 ቁጥሩ ምዕራፍ 17 ነው እና እንደ አንድ ባለማዕረግ ሰው ተመለከትከኝ የሚል ነበርና በዚህ ሁኔታ ተጋባን። አሁን 5 ልጅ ወልደናል።
የሚገርም ነው። ደስ ይላል። ጌታ ይባረክ።
እና ከቤቴል መካነ ኢየሱስ በጋብቻ ምክንያት ወደ ኮተቤ ሙሉ ወንጌል፣ ከዛ ደግሞ በመኖሪያ ምክንያት ወደ ካራ ሙሉ ወንጌል ገባን። እዛ ነው እንግዲህ የቆየሁት ቆይታዬ።
ስሙ ይባረክ።
አሜን።
በምን ስራ ነበር የምትተዳደሩት? መጀመሪያ እሱ የሚሰራው ስራ ነበር ወይም አንቺ የምትሰሪው ስራ ነበር?
አዎ፣ እኔ ፋሬስ ኮስሞቲክስ ኢንዱስትሪ የሚባል ነበረኝ። ብሎኬት አመርታለሁ። እሱ ዳቦ ቤትና ካፍቴሪያ ነበረው፣ የአብስራ ካፍቴሪያ የሚል። ከዛ በኋላ ሁለታችንም እነዚህን ትንንሽ ስራዎች ትተን ብሩክ ፉድ ኮምፕሌክስ የሚል ዱቄት ፋብሪካ በ PLC ጀመር። እንግዲህ የስራ አካሄዳችን እዚህ ድረስ ነው የመጣው።
ስራው አሁን አለ?
ታሽጓል። ምክንያቱም ስራውን እንደጀመር ጌታ ተናግሮ ነው የጀመርነው። ከዛ በኋላ ግን አሁን ሊዘጋ ነውና ተዘጋጇል። 6 ወር አልሰራንም እና አልገባንም። ለእኛ ከባድ ነበር። ምንም ገንዘብ የለንም። ያለንን ገንዘብ ሰብስበን ነው እዛ ላይ ያዋልነው። ስለዚህ ቀጣይ ነገር ለእኛ ከባድ ነው። ግን እግዚአብሔር ለዓላማው ጨካኝ ነው። ተዘጋ። 110 ኩንታል ቋት ውስጥ አለ። በዚህ ሁኔታ ተዘጋ፣ አይገባንም። ከዛ ነገሩ ወደ ፍርድ ቤት ሁሉ ሄደ እና ያንን ለማስፈጸም ላይታች እንላለን። እግዚአብሔር የሚናገረን ስለ አገልግሎት ነው። እኛ እንዲናገረን የምንፈልገው ስለ ዱቄት ፋብሪካው ነው።
እና ስለ ዱቄት ፋብሪካው በጸለይን ቁጥር ስለ አገልግሎት ይናገረናል። የዱቄት ፋብሪካው በባለቤቴ ስም ነው፣ PLC ው share ኡ ማለት ነው። አንደኛው share ያው ባለቤቴ ነው እና እሱ እንዲለቀቅልን ነው እኛ የምንፈልገው የምንተጋው። ግን የሚመጡት መልእክቶች ይችን ሴት ፈተናታል፣ ፈልጋታለው፣ ለቀናታል እና አይገባኝም። አለመገኘቴን ስለማላውቀው ፈልጋታለሁ የሚለው መልእክት አይገባኝም። ግን እነዚህ ነገሮች እየተደጋገሙ የፍርድ ቤት issue እንደሌላ የህግ ስራ በጊዜው ሊጠናቀቁ አልቻሉ። ከዚህ የተነሳ ያው ቅዱሳኖች ከኛ ጋር ያመጣሉ የሚሉት ነገር ስለ አገልግሎት እንግዲህ ቀደም ብሎም እንዲሁ በየቦታው ፕሮግራሞች በሄድኩ ቁጥር ፈልጋታለሁ፣ ግን አይገቡኝም። እኔ ከስምንተኛ ክፍል ጀምሮ ነው ንግድ የምነግደው እና በቃ ስራ ነው እኔ የማውቀው እንጂ እንዲህ ሙሉ ጊዜ ሰጥቼ እንዲህ አይነት ነገር ውስጥ እገባለሁ የሚል የለኝም። አንድ ጊዜ አስታውሳለሁ፣ እንደው ላልዘለው የምፈልገው ጉዳይ እንጦጦ መካነ ኢየሱስ አለሙ ቢፍቱ፣ የእንትን ስማቸውን ባላውቀውም ዶክተር ሊሆኑ ይችላሉ። አሁን ትዝ የሚለኝ ግን አለሙ ቢፍቱና አልማዝ ፕሮግራም ነበር እዛ እና ቤቱ ስለማይበቃ ደጅ ነው የተደረገው። ከዛ እግዚአብሔር በምድሪቱ ላይ የሚያስነሳው ሰው ብለው እኛም ስንፈልግ መጥተው እጃቸው ሲጭኑብኝ ከዛ በኋላ የሆነውን አላውቀውም። እና እንዲህ እንዲህ ማስታወሳቸው ብዙ ፕሮግራሞች ላይ እግዚአብሔር የሚፈልገው ለአጀንዳው ሲባል ሲጸለይልኝ ያው አይገባኝም። እንደዚህ clear ሆኖ የሚገባኝ ነገር የለም። ምክንያቱም እኔ ስራ ነው መርካቶ ነው ተወልጄ ያደግኩትና መስራት፣ ገንዘብ ማግኘት፣ ከዛ እግዚአብሔር የሚፈልገው በገንዘብ አቅጣጫ ያለን ክፍተት መሸፈን ነው ማስበው። ከዛ በእንዲህ ሁኔታ ውስጥ ፋብሪካውን ከተዘጋ በኋላ እኛ ፋብሪካው እንዲከፈት ነው የምንፈልገው፣ ግን የሚመጡት መልእክቶች በሙሉ ከዚህ ከአገልግሎት ጋር የተያያዘ ነው እና ብዙ አይደለንም፣ የተመቻቸ ነገር የለንም። ከዛ መጨረሻ ላይ ነው አንድ ቦታ የህግ ባለሙያ የሚሰራልን ወንድም አለ፣ ጋሽ ተሰማ ይባላል። እና ብዙ ሰዎች ጋር ነው በቃ አብሮ የሚጸልየው። በመጨረሻ ግን እግዚአብሔር በፍጹም እንደሚፈልገን ወደዚህ አገልግሎት መግባት እንዳለብን clearly ጌታ ተናገረ። ከዛ እንግዲህ ወደ አገልግሎት ገባን።
ወደ አገልግሎቱ ገባችሁ። እስቲ አሁን በምን አገልግሎት ላይ ነው ያላችሁት? በምን አይነት ሁኔታ? ማለት ብዙ ሰዎች የየራሳቸው የተለያየ አይነት ራዕይ ተቀብለው አገልግሎታቸውን ያካሂዳሉ። ያንቺ ትንሽ ለየት የሚል ነገር ስላየሁበት ነው ዛሬ እንግዳ አድርጌ ወደዚህ የጋበዝኩሽ እና በምን አይነት ሁኔታ ነው የተቀበልሽው? እንዴትስ ተቀበልሽው? እንዴትስ ገባሽ?
መጀመሪያ ሳነሳ አንድ ወንድም እናቴ በእንዲህ አይነት ችግር ወድቃለች ብሎ ተቸግሯል ተባለ።
በምን አይነት ችግር?
አብዳለች።
አዎ።
ከዛ በቃ ሆስፒታል ውሰዷት ብዬ ባለቤቴ እንደውም ገንዘብ ሰጠና ሆስፒታል እንድትሄድ አመቻቸ። ሆስፒታል ደግሞ ዶክተር መልካሙ የሚባል የምናውቀው በግል አንድ ዶክተር አለና ደወልንለት። ከዛ እሺ አለ። ስትሄድ አይ ይህችንማ ይዛችሁ ሂዱ አሉ። ደወሉልኝና ምን እናርግ እዛው ዑራኤል እንተዋት ምን ይሻላል ሲሉ አምጧት አልኳቸው። ስትመጣ እኔ እንደሱ አይደለም የጠበቅኩት፣ የሆነ ልብስ የለበሰ ሰው አእምሮ የሚያመው ሰው ነው። ግን እንደሱ አይደለም፣ ራቁቷን ነው የመጣችው። እና ልክ ግቢ ስትገባ በቃ ልጆቹን አስገቡልኝ ወደ ቤት ብዬ አስገብቼ ተቀበል። ምን ማድረግ እንዳለብን ሁሉ አናውቅም በጊዜው። ግን ማረፊያ ክፍል ሰጠናት። ከዛ ጸሎት ጀመር። የሚገርመው ሁለተኛው ወር ላይ መንፈሱ ጮሆ ወጣ።
2 ወር ጸልያችሁ ማለት ነው።
አዎ 2 ወር ጸልየ እየታመመ ብዙ ዋጋ ተከፍሏል። አንድ ወንድም አስታውሳለሁና አቅማቸው የማይችለውን አጋንንት ቤታቸው ጠርተው ራሳቸው ሊጠፉ ነው ተጠራርገው ብሎ ሰው ላከብኝ። ከዛ ይሄ ይባስ ይባስ ረበሸኝ። ማለት እውነት ነው የኛ አቅም ከታየ አይመጥንም፣ እግዚአብሔር ግን ከዚህ ያልፋል።
አሜን።
ማለት በቃ የሚገባኝ እግዚአብሔር ከዚህ ያልፋል። ሌላው ሁልጊዜ ስለ አገልግሎት ሲናገር ጌታ ማስበው አንድ ነገር ነበረ። ምናልባት አገልግሎት ቢባል አሁን ጀመርን ቢባል አባይ ውሃ ውስጥ ጀሪካን ውሃ ወስደሽ ብትከቺ ምንም contribute አረግሽ አይባልም። እና ምንድን ነው clear አይደለም ለኔ። ማለት የሆነ ነገር ተጀመረ፣ የሆነ ቤት ኖረን ከዛ የሆኑ ሰዎች ተሰብስበው ከዛ ለምን አስፈለገኛ? ከቤተ ክርስቲያን ጋር ጤናማ ግንኙነት ነው ያለን። ስለዚህ እዛው ጋር ብንሰራ ለኛ እንትን ነው ይሄ ከባድም ኃላፊነት አንወስድም። ግን የሚገርመው በዚህ ውስጥ ስራ ላይ እያለን ሰኞ ሰኞ የጾም ጸሎት ጊዜ አለን እና ባለቤቴ ያመመው ሰው አእምሮን ያመመው ሰው ሰኞ ቀን ጸሎት ይዞብኝ ይመጣል። ያ የግል ቀኔ ነው እና ጸልያለሁ። አንድ ነገር ሲሆን አያለሁ። በኋላ ግን ወደዚህ ነገር ስንመጣ ይችን እናት ካገኘን በኋላ እሷ ፍጹም ነፃ ስትወጣ አሁን እግዚአብሔር አንድ ነገር በቃ በራልን፣ የሆነ የሆነ ነገር ገባን። ከዛ በኋላ ነው እንግዲህ ወደዚህ ወደ አእምሮ በሽተኞች ስናይ ከዳግም መወለድ ጋር ወንጌል ከመንገር አኳያ እንዴት ነው ለእነዚህ ሰዎች ወንጌል የሚነገረው? እነሱስ የሚወስኑት እንዴት ነው? እዚህ ነገር ውስጥ እያለው በጣም አስታውሰው እህት ሮማን ኤልሻዳይ ላይ አንድ ስብከት ሰበከች ስለ ሩት መጽሐፍ እና ትምህርት ነው እያስተማረች እያለ ለሩት አንድ ነገር ነው ያላት ቦኤዝ፣ ገረዶቼ ተጠጊ፣ ከዚህ አትራቂ እና ቃርሚ እና immediately ለኔ ሌላው ሰው ጎተራ ማስገባት ያቃተውን የቀረውን ስለዚህ እኔ ማስገባት እችላለሁ። እግዚአብሔር ይሄንን እኔ ጋር ውስጥ አድርጓል ማለት ነው። ለሩት ይሄንን የነገረቻት ማለት ዋናውን መውሰድ አትችልም። ዋናውን የሚወስዱ ከፊት ያሉ እዛ እርሻ ላይ የሚያጭዱ አሉ። እሷ ግን ዋኖች ጎተራ አይገባም ብለው የተውትን ነው። እንግዲህ ቃርሚያ ማለት ጎተራ የማይገባ የቀረ ነገር ነው። ስለዚህ ልቤ የዛን ቀን በጣም ተቃኘ፣ በጣም። ስለዚህ እግዚአብሔር አንድ ነገር የዛን ቀን ጫረ። እየተሰራ ያለ ስራ አለ፣ ግን በጣም መንፈሳዊ ይዘቱን ማየት ቻልኩ። ከዛ በኋላ እንግዲህ እንዲህ እያልን እዚህ ጋር አስቸጋሪ ሆኖብን ነበር። NGO ነው የምናደርገው፣ ministry ነው፣ ምንድን ነው የሚሆነው? እግዚአብሔር clearly እንዲናገረን ደግሞ ፈለግን። እግዚአብሔር በሚገባን መንገድ ቤተክርስቲያንን እንድንተክል ተናገረን። ከዛ ይሄንን ከተቀበልን በኋላ ደግሞ ሌላ ችግር ገጠመን። License የለም። በኢትዮጵያ ደረጃ license ተቋርጧል። ስለዚህ እግዚአብሔር ሆይ በእርግጥ አንተ ይሄንን ካልከን እንዴት ነው የምንቀጥለው? እና አንዳንድ ሰዎች የተለያየ ነገር ይላሉ። No፣ እግዚአብሔር ካለን። ከዚያ እግዚአብሔር ግን አንድ ቀን እንዲህ አለን፣ የሚከፈቱ በሮች አሉ። ያን እየጠበቅን እያለ ድንገት ፈቃድ ተጀመረ። ከዛ በኋላ process ልናረግ ስንል 50 ሰው ነው የሚያስፈልገው። እኛ ደግሞ ከ50 የሚበልጡ ሰዎች አሉ፣ ግን የአእምሮ በሽተኞች በየቤታቸው ያሉ ከመንገድ ያነሳናቸው ስለሆኑ መታወቂያ የላቸው እና አሁንም አንድ እንደገና ሌላ ክፍተት ሆነ። እሱን እየጸለይን እያለ በጣም ለኔ ተአምራት ምለውን ነገር ነው ምነግርሽና ወረዳ ሄድኩኝ እና የወረዳውን መስተዳድር ዋና ስራ አስፈጻሚውን አነጋገርኩት እና አንድ 3 ደቂቃ 4 ደቂቃ ካሰበ በኋላ በእሷ ቤት ቁጥር በእኔ ኃላፊነት ለምትጠይቃቸው ሰዎች ሁሉ መታወቂያ እንዲሰጥ ብሎ ወሰነልኝ። ይሄ ተአምራት ነው። የሚገርመው ደግሞ ጊዜው የኮንዶሚኒየም ጊዜ ሆኖ የመታወቂያ ጉዳይ በጣም ያሯሩጥ ጊዜ ነበርና ይዣቸው የሄድኩት በሰልፍ ነው እና ስንደርስ ጥበቃው ማን ማን እንደነገረው አላውቅም። እነዚህ ሰዎች ሳይስተናገዱ ሌሎች ሰዎች እንዳይገቡ ብሎ ሙሉ የመታወቂያ መስተናገጃ ክፍሉን ለእኛ ለቀቀልን እና እኛ ተስተናግደን መታወቂያ የቀበሌዎች ሰራተኞች መጀመሪያ ማነሳው ወረዳ 12 ላይ ስለሆነ ያውቋቸዋል። እየተነሱ በተለይ የህብስት ነገር አነጋጋሪ ስለሆነ 30 ዓመት ነው ያበደችውና ወይዘሮ ህብስት ሲሉ አቤት ብላ ትነሳለች። ህብስት ማን? ህብስት አደመ። አደመ ማን? አደመ ጀንበሩ። እና ይሄ ለእነሱም ይገርም። በዚህ ሁኔታ ወደ 56 ሰዎች መታወቂያ አግኝተው በፌዴራል መስሪያ ቤት እግዚአብሔር ረድቶ ዳግም ውልደት ዓለም አቀፍ የወንጌል ቤተክርስቲያን በሚል እንግዲህ የወንጌል ተከላው ተጀመረ ማለት ነው።
ጌታ ኢየሱስ ይባረክ።
አሜን።
እንግዲህ አሁን እግዚአብሔር በሰጠሽ ራእይና ጥሪ መሰረት የአእምሮ ህመም ላይ ያሉ ሰዎች ላይ ነው እንግዲህ ለእነሱ እየጸለይሽ ወደ 30 ዓመት በአእምሮ ህመም ትቸገር የነበረች ሴት፣ አብዳ የነበረች ሴት፣ በኡራኤል አካባቢ ነው የነበረችው እሷ ወይስ የት ነው?
እሷ 18 ዓመት ወይዘሮ ፀሐይ
18 ዓመት ኡራኤል የነበረችው ወይዘሮ ፀሐይ የምትባል 18 ዓመት
ከኡራኤል ነው እሷን ያነሳናት።
ኡራኤል በቃ እዛ ነው የምተኛው፣ እዛ ነው የምትውለው ምናምን የነበረው።
አዎ ማንም ፀሐይ ውዷ ብሎ ቢጠይቅ ኡራኤል ላይ ማንም ይነግረዋል። ታሪኳ ይታወቃል።
አዎ። እና እሷን ከዛ ወሰዳችሁና ምንድን ነው ያደረጋችሁት?
መጀመሪያ አማኑኤል ሄደች።
እሺ።
የአእምሮ በሽተኛ እንደሆነች ተረጋገጠ።
አዎ።
ቅድም ያልኩሽ ማለት ነው።
እሺ።
ከዛ ከመጣች በኋላ ለ2 ወር አስቸጋሪ ጊዜ ነበር። ሌሊት ትጮኻለች፣ ቀን ትጮኻለች፣ ልውጣ ትላለች። እና እኛ ሰልፍ የተማርንበት ወይም ደግሞ አደራረግ ያየንበት የመጀመሪያ ስራችን ነው። እና በሁለተኛ ወር ውስጥ ሌላው ቡና ትጠጣለች። ሶስቴ፣ አራቴ፣ አምስቴ ትጥደዋለች። ያለ ስኳር ነው የምትጠቀመው። እና በመጨረሻ ግን በሁለተኛው ወር ላይ መንፈሱ ጮሆ ሲወጣ ለመጀመሪያ ጊዜ ቡና ቆመች። Conscious ሆነች። ታሪኳን ትነግረን ጀመረ። ከዛ በኋላ ቤቷ ሄድን። ቤቷ ስንሄድ ተወስዷል። አትላስ ሆቴል ጀርባ ነው እና ተቆርሶ አስታወሰችው።
ቤቷን አስታወሰችው? ደህና ከሆነች በኋላ ነው ወይስ ከዛ በፊትም ታውቀዋለች?
አዎ፣ ደህና ከሆነች በኋላ።
ማን ነበር የሚኖርበት ቤቷ?
ምንም ተዘግቶ ነው የተቀመጠው። ተቀርጿል። አሁን የቀረጽነው አለ። ከዛ በኋላ ቤቷ ሄድን። ተቆርሶ ተትቷል። የሰፈሩ ሰው ወጣ፣ ተላቀሰ እና የገበረችበት የግብር ወረቀት ቤቷ ውስጥ ተገኘ። በዚያ ምክንያት ቀበሌ ሄድን። ቀበሌ all document ቷ ተገኘ። ሰባት ወንድ ልጆች አሏት። እንግዲህ ከሰባት ወንድ ልጅ ያለው አንድ ነው እና ያን በሙሉ አገኘን። By the way ልጇን አባቱን አስተዋወቀችው። በዛ ሁሉ እድሜው አባቱን አያውቅም። የአክስቶቹን ልጆች አገኘ። በዚህ ሁኔታ እንግዲህ ቤቱን ካየን በኋላ አንዳንድ ነገሮች ከሰራን በኋላ መልሰን ወደ ቤት አመጣናት። ለልጇ ሙሉ ውክልና እንድትሰጠው። ያው መፈወሷ ትልቅ ሆኖ።
ትልቅ ሆኗል እሱ።
ወይዘሮ ፀሐይ ተፈራ ጣይር ማለት እናቴ ነች፣ የወለደችኝ እናቴ ነች። እኔ ከተወለድኩ በኋላ ምንም ሳልቆይ ነው ከዚህ ወደ ክፍለ ሀገር ለጉዲፈቻ የሰጠችኝ። ለጉዲፈቻ ስትሰጠኝ በመናፍስት አሰራር ላሉ ሰዎች ናቸው እየሰጠችኝ። እዛ ነው ያደግኩት እኔ እና እዛ አደግኩ። እዛ ካደግኩ በኋላ እሷን አላውቅም። ሕፃን ሆኜ ነው ሄድኩት። ሕፃን ሆኜ ከሄድኩ በኋላ ግን ከቆየ በኋላ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀበልኩ።
እስካሁን ስድስቱ አልተገኙም።
እውነትሽን ነው።
አዎ። እና የሰፈሩ ሰው ሁለት ልጅ የወለደችው ለፈረንሳዊ ነው። ሌሎቹ ልጆች ሊሴ ሁሉ ይማር የነበረ ልጅ እንዳለ ነገሩ።
ይድናሉ ብለው አስበው ነበረ? ከዳኑስ በኋላ ምን ተሰማዎት ሲያዩ?
አይ መቼም እኔ ልጁን አልኩት እንደመጣ፣ አንተ ከመጣህ እቺ ሴት ብትሞትም አንተን አይተን እናለቅሳለን ያልኩት የመጨረሻ መደምደሚያ።
እንጂ ይድናሉ ብለው አላሰቡም።
አላሰብኩም።
ሲያዩዋቸውስ ድነው ሲያዩዋቸው ምን ተሰማዎት?
የሞተ ሰው መነሳቱን አየሁ። የሞተ ሰው መነሳቱን አየሁ። የሞተ ሰው መነሳቱን አየሁ። ለየዋህ ልቦና ብለዋል። ለየዋህ ልቦና ነው። ሴትዮዋ የዋህ ናቸው፣ ጎረቤት ናቸው። ምንም
የት የት ነበር ያደጉት? ማን ጋር ነበሩ? አግኝታችኋለች ሁሉንም?
አላገኘች። አንድ ልጅ ብቻ ነው የተገኘው። እሱም ከአዲስ ዓለም ነው። ለጉድፈቻ አመቺሳ or ጉድፈቻ እንዲሰታው ነው የቆየው እና እሱ ነው የተገኘው። እሱም የመጨረሻ ልጇ ነው። ስድስቱ ግን እስካሁን አልተገኙም። የአካባቢው ሰው እንደነገረን ሁለት ልጆች ለፈረንሳዊ ነው የወለደችው። ምናልባት ይዟቸው ሄዷል የሚል ግምት አለ። ስለ ሌሎቹ ግን የተገኘ ነገር እስካሁን ምንም የለም።
የሚገርም ነው።
በኢትዮ ኤርትራ ጦርነት ጊዜ ሄደዋል ነው እሷ የምትለው። የተላከ ደብዳቤ አግኝተናል ሁለት ጊዜ እቃ ጠፍቶበት እንደነበር፣ ያን ክፍያ እያደረገ እንደነበር እና ሲጨርስ ግን ገንዘብ እንደሚልክላት የሚገልጥ ደብዳቤ አግኝተናል። ቤት ውስጥ ማለት ነው የልጇ።
የልጇ ማለት ነው።
እንግዲህ ይህን ይመስላል። አሁንም ቤቱ ተዘግቷል።
አዎ፣ የሚገርም ነው።
እቃዎቹን አላነሳሳንም፣ ባለበት ሁኔታ ነው።
አሁን የት ነው ያለችው እሷ?
እኛ ጋር ያለችው ቤተክርስቲያን ባዘጋጀችው ክፍል ውስጥ ነው እንግዲህ አሁን ያረፈችው።
አዎ፣ እየኖረች ያለችው። ሌላ ደግሞ ካራ ደግሞ የነበረች አንድ ሌላ ደግሞ እንደዚህ አብዳ የነበረች ሴት ደግሞ።
እሷ ወይዘሮ ህብስት አደመ ትባላለች።
ያዝ ጥላሁን ገሰሰን ያዝ አንበስኳ ያዝ ጥላሁን ገሰሰን ያዝ አንበስኳ ያዝ። ኧረ ጦር ኃይሌ በፊደል ታረድኩኝ። ኧረ ጦር ኃይሌ በፊደል ታረድኩኝ። ኧረ ጦር ኃይሌ በምላሽ ታረድኩኝ።
ኧረ ጦር ኃይሌ በምላሽ ታረድኩኝ። ኧረ ጦር ኃይሌ በምላሽ ታረድኩኝ።
ያው እንግዲህ የነገረን የአካባቢው ህብረተሰብ ነው። 25 ዓመት 26 ዓመት ይባላል። በእርግጠኝነት ግን መጥተው 30 ዓመት እንደሆናት አንድ እናት በልጇ እድሜ እንደምታውቃት እና የልጇ እድሜ 30 ዓመት ነው። ይህም 30 ዓመት እንደሆነ የነገረችን ከአካባቢው ባገኘነው መረጃ ነው።
ካበደች ማለት ነው።
ካበደች ማለት ነው። ከዛ በፊት ደግሞ ፍቅረ ሰላም የሚባል ምግብ ቤት እንደነበራት፣ ምግብ ቤቷ ውስጥ ይጠቀሙ እንደነበረ ብዙ ሰዎች ነው እንግዲህ እየመጡ የሚነግሩን። በዚህ ጊዜ ውስጥ እንግዲህ ትልቁ ችግሯ ልብስ አትለብስም፣ ማዳበሪያ ነው ስትለብስ የኖረችው። አትነጋገርም፣ ካስፈለጋት ታባረርሻለች፣ ዱላ ይዛ ትወጣለች፣ ድንጋይ፣ የተለያዩ ነገሮች ታደርጋለች። በዚህ ሁኔታ እያለች ነው እንግዲህ እኛ ያገኘናት። እሷ ወደ ሶስተኛ አራተኛ ሰዋችን ማለት ነው እንግዲህ በማንሳት እንትን ውስጥ።
መንገድ ላይ እየሄዳችሁ ነው የምታነሱት?
አዎ፣ መጀመሪያ ጥናት እናደርጋለን።
ጥናት ታደርጋላችሁ።
የአካባቢው ህብረተሰብ የማያምነው ሁሉ ነው መጥቶ የሚነግረን። እዚህ ጋር የአእምሮ በሽተኛ አለ፣ እዚህ ጋር ያበደ ሰው አለ ብሎ የሚነግረን አማኙም አላማኙም ነው። እና በዚህ ሁኔታ የእሷ ነገር ስንጸልይ ቆየን። እንግዲህ እንዳማኝ እንዳገልጋይ ልብሽ የሚሞላበት መንፈስ ቅዱስም አስረግጦ የሚነግርበት ጊዜ አለና 6 ጊዜ ግን fail አድርጓል። እሷን ልናነሳ ስንል መኪና በጊዜው እናጣለን፣ ካሜራ እናጣለን። ስናነሳትን በሰባተኛው ካሜራ አልነበረንም እና ካሜራ ሊሰራልን የነበረ ልጅ አልቻለም። ስለዚህ በሞባይል ካሜራም ትነሳ፣ አሁን የደህንነት ጉዳይ ስለሆነ ይህን ፕሮግራም አንሰርዘውም። ምክንያቱም ሚያዝያ 1 ቀን ነው ጾም ጸሎት ገብተን ሚያዝያ 6 ቀን ነው ጌታ በግልጥ ተናግሮን አሁን ጊዜው ነው ውጡ፣ የስጋ ተግዳሮት አለ፣ ግን አሳልፌ ሰጥቻችኋለሁ። የብዙ ባለሀብቶች ደግሞ የገቢ ምንጭ ነው መንፈሱና የስጋ ቁጣ አለ አለ። በጊዜው ስንሄድ በዚሁ አጋጣሚ ወረዳ 12ን ፖሊስን በጣም ላመሰግን እወዳለሁና ፖሊስ ጣቢያ እንሄዳለን። ፖሊሶች ፖሊስ ጣቢያ ሄድን። በጣም ነው ኮማንደሩ thank you ብሎን አመስግኖን ምን እንርዳችሁ አለ። በፍጹም ፖሊሶች ተመድበው ነው ያነሳናት እና የነበረ የስጋ ቁጣ ነበር። አትነሳም የሚል group አለ። በዛ ሁኔታ ስትዘልቅ እንግዲህ ያው ይሄ መናፍስት አሰራርም ስለሆነ ከስጋና ከደም ጋር እናያይዘው፣ ግን በዚህ ሁኔታ ተነሳች። እንግዲህ ያን ቀን ቀኑን ሙሉ ስትጮህ ነው የዋለችው። አማኑኤል ሆስፒታል እንዳልኩሽ እንወስዳለን። የአእምሮ በሽተኝነታቸው ይረጋገጣል። ማክሰኞ ቀን ካነሳናት በኋላ ግን እሁድ ፍጹም ነፃ ወጣች። መንፈሱ ጮሆ ወጣ። ከዛ በ15 ቀን ነው የአማኑኤል ሆስፒታል ቀጠሮና በ15ኛው ቀን ይዘናት ስንሄድ she's free አለችን ዶክተሯ። በጣም ነፃ ናት፣ ምንም አያስፈልጋትም እኮ ምንድን ነው አለችን። ያው ስንወስድ በቤተ ክርስቲያን ስም ነው አስመዝግበን የምናስገባው። ምናልባት የምትረብሻችሁ ከሆነ የእንቅልፍ ኪኒን እናዝላችኋለን፣ ሌላ ግን ምንም ለዚህ ሴት የሚደረግ ነገር የለም አለችን። እኛም ጌታን አመስግነን መጣን። ከዛ በኋላ እንደውም በጣም የሚገርመው ወደ ስራ ነው የገባችው። በጣም መፍተል በጣም ጎበዝ ናት። በጣም በጣም ትፈትላለች። ሰዎች ይመጣሉ፣ ለእኔ ፍተይልኝ ይላሉ፣ ይሰጧታል። በጣም ትፈትላለች። ከዛ በኋላ ደግሞ አሁን MI General Trading ድርጅት ውስጥ ገብታ ስራ ትሰራለች።
እነዚህ የተፈወሱትን ሰዎች ለምን ህብስትን እኔ ጋር አልቀጥራትም? እንደውም እዛ አንዳንድ ነገሮችን ትሰራለች ትምጣ ብዬ እዛ በቃ እሺ ተባለ። ተቀጠረች እኛ ጋር። ጽዳቷ ምኗ በቃ የሚገርም። እኔ እንደውም አንዳንድ ጊዜ ሰዓት ራሱ double እችማ double ካሳ ተደርጎ ነው የተሰጣት አይምሯ ሁሉ ብዬ ነው የማስበው።
ምቹ ነው የምናውቀው። አሰቤቱ ምቹ አብረን ነው። እሷም ደግሞ ቁጫ ለእርሻ ሰብሉን ለማቆም ካለ ሁለት አንዱ ጓደኛ
አብራችሁ ነው የምትሰሩ?
የእግዚአብሔር ሰላም በያላችሁበት ለእናንተ ይሁን። ሰላም ጤና ይስጥልኝ። እንደምን አላችሁ ተመልካቾቻችን? ይህ የኤልሮኢ ፕሮግራማችን ነው። ባለፈው ሳምንት ከፓስተር ኪያ ጋር የነበረንን ቆይታ የተመለከታችሁ ተመልካቾቻችን ታስታውሳላችሁ። ዛሬ ደግሞ የዛን ቀጣይ ክፍል ደግሞ ይዘንላችሁ ቀርበናል። ቆይታችሁን ከኛ ጋር በማድረግ እግዚአብሔር የሰራውን መልካም ነገር እንድታደምጡ እንጠይቃችኋለን። በያላችሁበት መልካም ጊዜ እመኝላችኋለን። አብረን እንቆይ።
ያዝ አንበስኳ ያዝ ጥላሁን ገሰሰን ያዝ አንበስኳ ያዝ። ኧረ ጦር ኃይሌ በፊደል
እና የነበረ የስጋ ቁጣ ነበር፣ አትነሳም የሚል group አለ። በዛ ሁኔታ ስትዘልቅ እንግዲህ ያው ይሄ መናፍስት አሰራርም ስለሆነ ከስጋና ከደም ጋር እናያይዘው፣ ግን በዚህ ሁኔታ ተነሳች። እንግዲህ ያን ቀን ቀኑን ሙሉ ስትጮህ ነው የዋለችው። አማኑኤል ሆስፒታል እንዳልኩሽ እንወስዳለን፣ የአእምሮ በሽተኝነታቸው ይረጋገጣል። ማክሰኞ ቀን ካነሳናት በኋላ ግን እሁድ ፍጹም ነፃ ወጣች። መንፈሱ ጮሆ ወጣ። ከዛ በ15 ቀን ነው የአማኑኤል ሆስፒታል ቀጠሮና በ15ኛው ቀን ይዘናት ስንሄድ she's free አለችን ዶክተሯ። በጣም ነፃ ናት፣ ምንም አያስፈልጋትም እኮ ምንድን ነው አለችን። ያው ስንወስድ በቤተ ክርስቲያን ስም ነው አስመዝግበን የምናስገባው። ምናልባት የምትረብሻችሁ ከሆነ የእንቅልፍ ኪኒን እናዝላችኋለን፣ ሌላ ግን ምንም ለዚህ ሴት የሚደረግ ነገር የለም አለችን። እኛም ጌታን አመስግነን መጣን። ከዛ በኋላ እንደውም በጣም የሚገርመው ወደ ስራ ነው የገባችው። በጣም መፍተል በጣም ጎበዝ ናት። በጣም በጣም ትፈትላለች። ሰዎች ይመጣሉ፣ ለእኔ ፍተይልኝ ይላሉ፣ ይሰጧታል። በጣም ትፈትላለች። ከዛ በኋላ ደግሞ አሁን MI General Trading ድርጅት ውስጥ ገብታ ስራ ትሰራለች።
የሚገርም ነው።
በጣም ከ30 ዓመት በኋላ
ከ30 ዓመት በኋላ ማለት ነው። ምንድን ነው ያደረገችው ስትነቃ? ለምሳሌ ስትጸልዩላት
ስትነቃ ይመስለኛል pause የሆኑበት ቦታ ጋር ነው ነገሩ የሚቀጥልና መንግስቱ ኃይለማርያም የት አለ አለች።
እንግዲህ ህመሙ ከጀመራት ጊዜ እዛ ላይ ነው የሚነቁት ማለት ነው።
እዛ ጋ ነው እንግዲህ የእንትን የተበላሸውና ልክ ስትነቃ እዛው ጋር ነው መንግስቱ ኃይለማርያም የት አለ አለች።
አዎ፣
ያው ብዙ እናስረዳታለን እና 2 ሰዓት ዜና ላይ ጠንቃቃ ናት። ከዛ በኋላ ዜና በጣም ትሰማለች። እና አሁን ያንን ማስታወስም ማውራትም አንዳንዴ ሌሎች የታመሙ ሰዎች ሲመጡ ለአእምሮ በሽተኞቹ ምን ላገልግልላችሁ ትላለች። አንቺም ነበርሽ ብለሽ እንድትቆሰቁሻት ትልቁ ለውጥ እሱ ጋር ነው ያለው። የአእምሮ በሽተኞች ነበር ከአንተም እብድ ነበርክ ብለሽ እንድታወሪው አይፈልግም። ከዚህ የተነሳ አሁን እነሱ ሌሎቹን ማገልገል ቡና ታፈላላቸዋለች። ልርዳሽ ብዬ ነው አንቺ ስትደክሚ እናንተ ስትደክሙ ብላ በድርሻዋ ደሞዝ ተቀብላ ቡና አፍልታ ሻይ አፍልታ ታስተናግዳቸዋለች። በቃ በጣም
የሚገርም ነው። ስለ ፀጉሯን ስታይ ምንድን ነው የጠየቀችው ጥያቄ ነበር አይደል?
ማን ነው ቀለም የደፋብኝ አለች።
ነጭ ሽበት ስለነበረ።
ሽበት ሆኗል።
አዎ።
ስለዚህ እሷ ሽበቱን አታውቀውም እላዋ ላይ እና እንደውም ለተወሰነ ጊዜ ጥቁር ቀለም ነበር ማስቀባት እና ሽበቱ ሲኖር ራሴን ያመኛል፣ ቀለም ተደፍቶብኛል ትላለች እና ሽበቱን መቀበል አትችልም።
ያዙኝ ሁለቱ ናቸው አልኩሽ እኮ፣ አፈወርቅና ማሚ።
እነ ኪያ ማሚ ከዛ ይዘውሽ መጡ።
አዎ እዚህ ይዘውኝ መጡ።
ከዛ ስራ ገባሽ እኮ አይደል?
እየጮኩኝ ቆየው። ከዚህ ከቆየው በኋላ ሁለት ላሞች ነበራቸው የነሱ።
አዎ አዎ።
ያችን ላሙን ሳዘጋጅም ማታም ስውል ሳድርም ላሚቱን አንዲቱን ሸጧት። አንዲቱ አድጋ ወደኋላ የቀረችው ስትል ማሽን ከጭንቅሏ ላይ ጠምደው ረሸኑባቸው።
አዎ ያን ታስታውሻለሽ?
አዎ አዎ፣ ያ ሲሆን ወደ ቤት ልቀቁኝ ልሂድ እግዚአብሔር ፈቶኛል ብዬ ስላቸው፣ እሺ እግዚአብሔር ፈቶሻል፣ ከዚህ ከሳራ ጋር ደግሞ ስራ ግቢ አሉ።
እሱን ሁሉ። እሺ፣ በጣም አመሰግናለሁ።
ስራ ገባሁ። አሜን።
አመሰግናለሁ።
እሺ።
እስቲ
ይሄ ነበር ትልቁ የነበረው ነገር። ግን አሁን ታስታውሰዋለች።
የእሷስ ነገር ያጠናችሁት ነገር አለ? Background ዷ የነበረችበት family ዎቿ ያገኛችሁት ምንም ነገር?
ምንም አሁን ቤት አላት፣ ምንም ቤተሰብ አላገኘንም። ግን ፍቅረ ሰላም የሚባል ምግብ ቤት እንደነበራት ያን ትሰራ እንደነበረ የአካባቢው ህብረተሰብ በሙሉ ነው ማለት የሚናገረው። እና ከዛ በኋላ ግን አሁንም ቦታ አላት። ወረዳው እየተነጋገረበት ነው በምን አይነት ሁኔታ ተሰርቶ እንደገና ወደ ኑሮ መቀጠል እንዴት ትገባለች። ምክንያቱም መሰራት ይፈልጋል። ቦታው ብቻ ነው ያለው እና አሮጌ ቆርቆሮ ቤት ነው፣ ሰው ሊያኖር አይችልም። ከዚህ የተነሳ እየተነጋገሩበት ነው። እንግዲህ የሚሰጡትን ውሳኔ ነው የምንጠብቀው።
ጌታ ይባረክ።
አሜን።
ሌላስ ምን ያህል ሰዎች ናቸው እንደዚህ ነፃ የወጡት በአንቺ አገልግሎት?
የተነሱ ሰዎች ብዙ ናቸው ማለት ይሄዳሉ፣ ይነሳሉ። ቤተሰብ የተገኘላቸው ሰዎች ወደ ቤተሰባቸው ይሄዳሉ። ሌላው እንግዲህ በዚህ አጋጣሚዎች የመጡት አንዳንድ ሰዎች በፍጹም እኛ ቤተሰብ ያለውን ሰው አንወስድም፣ ከጎዳና ነው የምናነሳውና በዚህ አይነት ሁኔታ ግን ተቸግሬያለሁ እባካችሁ ብለው የሚመጡ ብዙ ሰዎች አሉ። የተወሰነ ጊዜ ያርፋሉ። ነፃ ከወጡ በኋላ ወደ ቤተሰባቸው ይሄዳሉ። ያው የሚገጥሙ በዚህ ውስጥ የሚገጥሙን ክፍተቶች አያምኑም። ቤተሰቦቻቸው መፈወሳቸውን አያምኑም። ድንገት ከሳምንት በኋላ ይነሳባቸዋል ይላሉ። በተለይ አንዲት ልጅ በጣም ማስታውሰው ዛሬ ራሱ ያን እንድናነሳት እንድንቀበላት ያደረገችን እህት እንትን ብትል ብትመጣ ደስ ይለኝ ነበር። እንግዲህ የምትመጣበት ጊዜ ይኖራት ይሆናል እና ካመጣቻት በኋላ ከቆመች አትቀመጥም፣ ከተቀመጠች አትነሳም፣ ሮጣ መኪና ውስጥ ትገባለች እና ከባድ ነበር። እና በ14ኛው ቀን ግን ከዛ በኋላ ነፃ ወጣች። በ15 እና በ16ኛው ቀን እየተጸለየ ቮሚት ነበራት እና ደም ነው የሚወጣው እና ፍጹም በ16ኛው ቀን ፍጹም ነፃ ነው የወጣችው። እና እንዲረከቡን ስንል ማመን አልቻለም። 14 ዓመት ነው ያበደችው እና አጎቷ መጣ፣ አጠገቧ ተቀምጦ እንትን ይፈራታል። ለካ ጸሎት ምናምን ሲባል ሰው ትመታለች አሉ ይዘዋት ሲሄዱና እሱ ይፈራታል። አይኑንም መጨፈን አልፈለገም እና እንደዚህ ብሎ በስጋት ነው የሚጠብቃት። ግን completely ተፈውሳለች ፍጹም።
አሜን።
ከዛ በኋላ አባቷ እየደወለ በጣም ነበረ እግዚአብሔርን እያመሰገነ ያሳለፍ ነው። አሁን ወደ ቤተሰቦቿ ሄዳለች እና በእንዲህ አይነት ሁኔታ ነው እንግዲህ ይመጣሉ። ቤተሰብ ሲገኝ ይሄዳሉ። የቤተሰብ ያልተገኘላቸው ደግሞ እዛው አርፈዋል። ሰማነው information ስድስተኛ ልጇ ናት ተባለ። በዚህ ሁኔታ ዘውዲቱ ሆስፒታል ወለደች። እንደውም ዘውዲቱ ሆስፒታል ታሪኳ በሙሉ ሄዶ ስለነበር የሳይኮሎጂ ወይም የ psychiatrist ሐኪም ዶክተሩ እንዲያያት አለ። ዶክተሩ እንግዲህ ሙሉ ለሙሉ ነፃ ናት፣ ልጅ ግን አታጠባም፣ አሁን አታጠባልንም ልጅ እና የማታጠባበት ምክንያት ያው psychological error ተፈጥሮባት ነው በጠፉት ልጆቿ ምክንያት እንጂ በአእምሮ ጉዳይ ነፃ ናት ብሎ ነው የዘውዲቱ ሆስፒታል ሐኪም የነገረ። ጌታ ቢፈቅድ እንግዲህ ወደ ስራ ነው የሚገቡት። በተለይ ይሄንን ድርጅት እግዚአብሔር ይባርካችሁ ማለት እወዳለሁ በዚሁ አጋጣሚና ምክንያቱም ተቀብለው ስራቸውን አምነው ኃላፊነት ሰጥተዋቸው የመሞከሪያ ቦታ ነው ለእኛ የሆነልንና ኃላፊነታቸውን የሚወጡ ታማኞች፣ ይሄ በሰጠሻቸው ሰዓት ከሰራተኛ ቀድመው የሚገቡ፣ የተሰጣቸውን ስራ ያለ ልግብ በጣም በታማኝነት የሚሰሩ በቃ እንድናያቸው እግዚአብሔር እድሉን በዚህ ድርጅት ውስጥ ኤክስፖርት ነውና የሚያደርጉት እነሱ በዚህ ድርጅት ውስጥ ራሱ እግዚአብሔር እድሉን ስለሰጠን እግዚአብሔር እናመሰግናለን። እነሱንም ጌታ ይባርካችሁ እንላለን። ይሄንን ነው ያየነው።
እግዚአብሔር ይባረክ።
አሜን
እንግዲህ አሁን እግዚአብሔር በእናንተ አልፎ ትልልቅ ነገር እየሰራ ነው ያለው በአገልግሎትሽ ማለት ነው እና ጌታ ይባረክ።
አሜን።
ምክንያቱም በጣም ከባድ ነው። ዘመናቸውን በሙሉ መንገድ ላይ እየተኙ ራሳቸውን አያውቁም። በመኪና የሚሞቱ ሰዎች አሉ። እንደዛው እንደሆኑ ዘመናቸው የሚጨርሱ አሉ። እና ከተናገርሽው ነገር ውስጥ እንዲህ መጀመሪያ ከቀረጻ በፊት ስናወራ ያልሽኝ ነገር ነበረ። የህይወታቸው ጉዳይ እንኳን ያሳስበኛል ማለት በምድር እንደዚህ ተንከራተው ዘመናቸውን ጨርሰው እንደገና ደግሞ ጌታ ኢየሱስ ክርስቶስን በአይምሮ ሆነው እንደ ግል አዳኝ አድርገው መቀበል የሚባለውም ነገር አለና እሱም በጣም እንደሚያሳስብሽ አውርተሽ ነበር። በጣም ማለት ነው ይገርመኝ ነበር። ይሄንን ራሱ እግዚአብሔር ነው የገለጠልሽ ልልሽ ፈልጌ ነውና እግዚአብሔር መልካም እያደረገ ነው ባንቺ አገልግሎት ማለት ነው።
እውነት ነው፣ እውነት ነው።
መጥቼ አይቻቸው ነበር ሁሉንም። ወልዳ የተኛች አራስ ነበረች እዛ ያየኋት ማለት ነው። በስነ ስርዓት ቅቤ ተቀብታ አራስነቷን ማጣጣም ችላ አየኋት እና በጣም ገረመኝ። ያለውን ደግሞ ኃላፊነት ሳይ ከልጆች ጋር ቤት ውስጥ ነው አድርገሽ የምታገለግያቸው እንደዛም ጭምር ነው ያየሁትና ምን ያህል ከባድ እንደሆነ ምንም ይሄ ጥያቄ የለውም ስናወራ። ምክንያቱም እስቲ ምን ምን ይመስላል ማለት አሁን የአእምሮ ህመም ያለበት ሰው የሚያደርገውን አያውቅም፣ ይረብሻል፣ ይበጠብጣል፣ መያዝ አለበት። ሌሊት ማስቸገር አለ፣ ቀን ማስቸገር አለ። በዛ ውስጥ ልጆችሽ ይረበሻሉ፣ ባለቤትሽ ይረበሻል። ብዙ የምታልፊባቸው መንገዶች እንደሚኖሩ አስባለሁ። እና እስቲ ከገጠመሽ ውስጥ ምን ነበር የነበረው ነገር? እንዲህ አሁን እኛ 16 ቀን በ16 ቀን ተፈወሰች በአንድ ወር ምናምን ስትይ ለሚሰማው ሰው ምን ቀላል ይመስላል። ኢየሱስ ክርስቶስ የደም ላብ አላበው የሚለውን ስናነበው ለእኛ ንብብ ልፍ ነው። እሱ ጋር ስትመጪ ደግሞ በጣም ከባድ ነው እና አገልግሎቱ ከባድ እንደሆነ አስባለሁ።
በጣም
ግን የእግዚአብሔር ጸጋ ደግሞ ሲኖር ያንን ማለፍም መሻገርም ይቻላል። በዚህም አምናለሁ። ግን እንድታወሪን ስለፈለኩ ነው።
በቅድሚያ ባለቤቴን እግዚአብሔር ይባርክህ ልለው እፈልጋለሁ።
ወደዚህ ሐሳብ ስንመጣ፣ ወደ ዘላለም ወደ እግዚአብሔር ሐሳብ ስንመጣ ቁጭ ብለን ተሰበሰብንና ያው እንነጋገር ተባባልን። ከዛ በኋላ ቁጭ ብለን በአጀንዳ ይዘን ንግግር ጀመርን። ከዛ በኋላ እንግዲህ እግዚአብሔር ብዙ ስለተናገረ ከተናገረ ውስጥ ያው የእግዚአብሔር ሀሳብ በቃ ዛሬውኑ ይፈጸም ነው። እኔ ደግሞ የምለው ለምን እግዚአብሔር ትልቅ ስለሆነ ስለ ታላቅነቱ ስለማምን ለምን እየተደረገልኝ ብዙ ነገር ስላለና ከዛ በኋላ ይሄንን ቤተክርስቲያን እንግዲህ አሁን እንደዚህ ስሙ ሊሰየም እንዲህ ሊሰራም የሚችል ይሄ አገልግሎት እግዚአብሔር ቅድሚያ እኔ እዚህ በረከት አለ፣ ይሄ ፋብሪካው መከፈት አለበት። ከዚህ በኋላ ለምን ከሰዎችም አንድም ነገር አንልም። ለምን አፈወርቅ ንግድ ትቶ ደግሞ እዚህ ፕላን አድርጎ በዚህ በኩል ደግሞ ቢዝነስ ሊሰበስቡ ነው ሊያስብል ይችላል። ለምን ይሄ በሰው አይምሮ ስሌት ስለሚሰላ፣ ስለዚህ ይሄ ነገር ለኔ ብቻ እኔ አምኜዋለሁ፣ እኔ እግዚአብሔርን አምነዋለሁ፣ ግን ለሰው አይምሮ ግን ጥያቄ ይፈጥራልና ይሄንን please እግዚአብሔር በቃ ይችላል። ይሄ ፋብሪካ እዚህ ጋር ይከፈት። ብዙ ነገሮችን ነው አስጥሎን እግዚአብሔር የመጣ ነው። በአንድነት ደግሞ ይሄን እግዚአብሔር ስራ ለመስራት ደግሞ አምኜ ተቀብያለሁ፣ ትክክልም ነው። ስለዚህ አሁን ይሄንን ፕላን ለማድረግ እግዚአብሔር ይሄንን ደጅ ይክፈት፣ ይሄ ፋብሪካ ይከፈት። እኛ እግዚአብሔር እዚህ ጋር ያዘጋጀው ትልቅ ስራ አለ። ይሄ ስራ ለምድር የሚተርፍ ነው፣ ለእኛ ቤት አይደለም፣ ለዚህ አገልግሎት አይደለም፣ ሌላውንም support ማድረግ እንችላለን በሚል ስብሰባው ላይ ይሄን አነሳው። እግዚአብሔር ያው ምንም አይገደውም፣ ወደ እኔ ወደ ራሴ መጣና ያው እኔ በሚገባኝ መልኩ እግዚአብሔር ተናገረኝ። ከዛ በኋላ እንሰብሰብ ብያቸው ጠራኋቸው፣ ተሰበሰብን። በቃ እግዚአብሔር ተናግሮኛልና እንግዲህ ፕሮግራሙ መቀጠል አለበት በሚል ፕሮግራሙን ቀጠልን።
ልጆቼን፣ እህቴን፣ አብረውኝ ያሉ ቅዱሳንን ይሄንን ስታመጪ ከባድ ነው። ግን አንድ ነገር ገባኝ። እግዚአብሔር ራእይ ሲሰጥሽ በቀላሉ ለሌላ ሰው ይጋባል። እኔን የተዋወቁኝ ሰዎች ሁሉ ከተዋወቁኝ ቀን ጀምሮ በየመንገዱ እብድ ነው የሚፈልጉት። እኔን ከተዋወቁ በኋላ መኪና የሚያዩ ሰዎች የሉም። እብድ ነው የሚፈልጉት እና ኪያ የሆነች እብድ እንደዚህ የሆነች አይቼ ይሉኛል እና ከዛ በኋላ ወሬያቸው ሁሉ ይቀየራል። እንዲህ አስባለሁ በቃ እግዚአብሔር ሲያደርግ፣ ምክንያቱም የአካል ስራ አይደል፣ የግለሰብ ስራ አይደለም። አዲስ ኪዳን የአካል ስራ ነው። አካል ደግሞ ለአንድ ላመነበት ወይም የአካሉ መሪ ላመነበት ነገር ብልቶች ሁሉ ይታዘዛሉ። እንዲህ አስባለሁኝና ባለቤቴ ከኔ ያለፈ እንደው እግዚአብሔር ራእዩን ለእኔ ስለሰጠ እንጂ ከኔ ያለፈ ነው የሚሰራው። የልጆቼ በጣም የሚገርመኝን part ልንገርሽ። ሾላ እናቴ እንደነገርኩሽ ቅድም መርካቶ አካባቢ ነው የተወለድኩትና እናቴ ሊጎበኙ ልጆቼ ሲሄዱ ትልቋ ልጄ 9 ዓመቷ ነው እና እንዲህ አለች፣ ማሚ ፀሐይ ድናለች እና እዛ ሾላ የሆነች እብድ አይተናል፣ ትቀየር፣ ፀሐይን ወደ ቤቷ ሸኛትና የሾላዋ በድንጋይ ሰው ታባርራለች እና እሷን ደግሞ ቀይሪያት አሉ። እና ይሄ ይገርመኛል ለእኔ ማለት በእድሜያቸው ስታስቢ ይሄን የሚቀበሉበት አይደለም፣ ግን በፍጹም ተቀብለው አገልግለው የሚፈልጉትን እቃ ሰጥተው እና ቤተሰቡ ነው የሚያሳልፉት። ይሄንን እግዚአብሔርን አከብረዋለሁ፣ የእግዚአብሔርን ጸጋ አደንቅበታለሁ። ሌላው የአእምሮ በሽተኛ በብዙ አቅጣጫ ነው የሚያስቸግርሽ። መኝታ ላይ ይጸዳዳሉ። ምግብ ሰተሻቸው አሁን አልበላሁም ይላሉ። ልብስ አልብሰሻቸው ዞር ስትይ አወላልቀው ራቁታቸውን ይሆናሉ። እንደዚህ ሊቀዱትም ይችላሉ። ከባዶች ናቸው። ግን እግዚአብሔር አንድ ነገር እንዳደረገ አስባለሁ። የሚገዛ መንፈስ አለ። Immediately ደጅ የነበረው ረብሻ ግቢውን አልፎ አይገባም እና ግቢ ሲገቡ የሚያረጋጋ መንፈስ በደንብ አለ።
አሜን።
ልክ የሚቆጣጠራቸው ነገር አለና ከሁሉም አስታውሰው ከመጣች አሁን 15 ቀን ይሆናታል። ለምለም የምትባል እህት በፍጹም ከሌሎቹ የተለየ ነው። ሽንት መኝታው ላይ በየጊዜው ነው እና እንዲሁ sense ስናደርግ ይሄ ጉዳይ የፊስቱላ case ነው ብለን ጳውሎስ ሆስፒታል ይዘናት ሄድን እና ከወንድም ታደለ ጋር እንሄድ ነው። 3 ቀን 2 ቀን አብረን አንድ ቀን ብቻውን ትራንስፖርት ላይ ይሸኑብሻል። ሰው መኪና ብትለምኝ መኪናው ላይ ይሸናሉ እና ብዙ ዋጋ ነው የሚያስከፍለው። እዛ ደርሳ ወንበር ላይ ተቀምጣ ትሸናለች። ልብስ መቀየር ይጠበቅብሻል። ያን ሁሉ አሳልፈን በሶስተኛው ቀን እሷ ትምጣ ማህፀኗን አልከፍት ብላለች ተባለ። ሄድኩኝ እና በጣም አነጋግሪያት ያው እኔን ይቀበሉኛል እና ገባን። ከፈተች እና ብረት ይዛ ዶክተሯ ስትመጣ እኔን ዘገነነኝ። ከዛ በቃ ዶክተር ተይው አልኳት። አሁን እግዚአብሔር ትችላለህ፣ ይህንን ስራ የሰጠህን አንተ ነህ። አሁን ይሄ ብረት እሷ ውስጥ ሲገባ ማየት አንፈልግም። እኔና ወንድም ታደለ በዚህ መገለጥ ነው እጅ ለእጅ ተያይዘን ጳውሎስ ሆስፒታል ውስጥ የጸለይነው። ከዛን ቀን ጀምሮ ሽንት አታውቅም።
ሰው አእምሮውን ስቶ አብዶ ቤተሰብ ጠልቶት ውጭ ወድቆ ሲታይ በጣም ያሳዝናል። እንደ ዜግነት ደግሞ እኔ ከእሷ ጋር ይሄንን አገልግሎት ብሳተፍስ ብዬ እግዚአብሔር ደግሞ ምሪቱን ሰጠኝ። አብሬ እያገለገልኩ ነው የምገኘው። አሁን
ምን ምን አይተዋል በአብሯችሁ በቆያችሁበት ጊዜ?
አብረን በቆየንባቸው ጊዜዎች ውጭ የወደቁትን ሁለቱም በመተባበር መኪና በመለመን ሰዎችን በማስተባበር ከወደቁበት ቦታ እያነሱ ሲያመጡ ብዙ ችግር አለ። ሽታቸው፣ የተለያየ ነገር፣ ያንን ሁሉ ችለው ከልጆቻቸው ጋር ከቤተሰብ ጋር አንድ ላይ ያገኙትን አብረው ቆርሰው ያገኙትን አብረው በልተው የሚኖሩበት እንደ ቤተሰብ የሚይዙና ከተፈወሱ በኋላ ደግሞ አቅም በቻላቸው መጠን ቤተሰብ ያላቸውን ወደ ቤተሰብ ሲመልሱ አይቻለሁ። ቤተሰብ የሌላቸውን ደግሞ ስራ እየፈጠሩ ወይም ደግሞ ስራ እየፈለጉላቸው ስራ እያስገቡ ሲያሰሩ አይቻለሁ። ከዛም ደግሞ እግዚአብሔር ይመስገን ብዙዎቹ በመጥፎ ሁኔታ ውስጥ የነበሩት ተፈውሰው ለአካባቢውም ለሀገሪቷም ትልቅ ተምሳሌት ሆነው እግዚአብሔር በሰጣቸው ራእይ፣ ስራው እርግጥ የእግዚአብሔር ነው፣ የእነሱ አይደለም። እግዚአብሔር ነው ራእይ ነው የሰጣቸው። እኔም በዚህ አገልግሎት ስገባ እግዚአብሔር የሚሰራውን በማየቴ ነው። የስራው ባለቤት እግዚአብሔር በመሆኑ ሁሉ እየተሳካ ሳይ ለእምነቴም ትልቅ መከታ ሆነ።
እና እግዚአብሔር ስላለ የሆነ በሰው ሂሳብ ከመጣሽ ይቻል አይደለም።
አሜን።
የራስሽን ቤተሰብ አንድ ሰው የታመመበት ሰው እንዴት እንደሚጨነቁ ሲመጡ አውቃለሁ። እንኳን ሶስት አራት ሰው መያዝ ይቅርና እና ተጨንቀው የተቀበልናቸው ቀን የሚሰማቸው እረፍት የተለየ ነው። እኛ ደግሞ ያን ኃላፊነት ልንሸከም አይደለም የምንቀበላቸው። ሲሸከም ስላየ ነው፣ ሲራራ ስላየ ነው፣ ሲፈውስ ስላየ ነው።
አሜን።
እኛ ጋር confidence ኡ የመጣው ከዚህ አኳያ ነው። እንሸከማቸዋለን፣ ባህሪያቸው አንሸከም፣ በጣም ነው የሚከብደው። በር የሰበሩበት ጊዜ አለ። በሩን ስብርብርብር መስታወቱን ግን ይችላል እግዚአብሔር። አልፈው ድነው የሚያስቡ ስታመሺ የሚጨነቁና የቀረልሽ ነገር ምንድነው ስትይ ስለሚችል ይህንን ሁሉ መንገድ ስለሚችል ችሎ ስላየ ነው። ይህንን እግዚአብሔርን ስላመን ነው፣ ደግሞም ስላየ ነው። በዚህ ሁኔታ ነው እንግዲህ ወደዚህ መቀበል የመጣ ነው እንጂ በዝርዝር ወደ ሰውኛ ስትመጪ ከባድ ምግብ አንድ እንጀራ ለአንድ ጊዜ ማይታሰብ ነው፣ አይበቃቸውም። ግን እግዚአብሔር ይችላል። የሚገርመው ልክ ሲፈወሱ ይሄ order የሚቆጣጠረው ማንነታቸው አብሮ ነው የሚችለው። ከዛ በኋላ መቆጣጠር ይችላሉ፣ ማሰብ ይችላሉ። እና ያመጣሻቸው ጊዜ አሁን በልተው አሁንም አልበላንም ነው የሚሉሽ፣ አሁንም በልተው አሁንም አልበላንም ነው የሚሉሽ። ግን እነዚህን ሁሉ ችሎ እግዚአብሔር ምሕረት አድርጎ ርኅራሄውን አሳይቶ ሰው ሆነው ቆመው ስታይ ደግሞ በጣም ነው ደስተኛ የምትሆኚው። እና እንዳልኩሽ ክብደቱ እንዳለ ቢሆንም እግዚአብሔር ግን ችሎ አይተናል።
አሜን።
ከዚህ የተነሳ የልብ ልብ ይሰማናል እና በቃ እንደፍራለን፣ ዝም ብለን እንደፍራለን፣ ያለ ሂሳብ እንደፍራለን።
አሜን። ኢየሱስ። አሜን።
እኔ ስሜ ታደሰ ለገሰ እባላለሁ። ስራዬ ግል ነው። በሰፈር ላይ ደግሞ ጸጥታ ኮሚቴ ሆኜ እሰራለሁ። ህብስትን ረዥም አመት ነው፣ ከ86 ጀምሬ አውቃታለሁ። ወደ 20 አመት ነው አሁን። ቤቷ እዛ የላይኛው አስፋልት ዳር ነው። ብዙ ጊዜ ቤት ማትገባም፣ እንደው ከዚህ በታች ነው። መዳበሪያ ነው ሸርጣ የምትለብሰው። መዳበሪያ ራሱ ይሄ ወደ ታች የተዘለዘለ መዳበሪያ ነው። ከዚህ በላይ ራቁት ነው። በጣም በቃ እንደው ከሰው ተራ ወጥታ ነው የምትዞረው። ዝም ብላ ብቻዋን እየተናገረች ትዞራለች። ሜዳ ለሜዳ ትዞራለች። እበት ነገር ዝም ብላ ትሰበስባለች። ወይም ጭራሮ ነገር ይዛ ነው የምትሄደው። እና በቃ እሷ ሰው ትሆናለች ብሎ ማንም ማንም የገመተ ነገር የለም። አሁን እንደዛ ስትሆን እግዚአብሔር ይባረክ፣ እግዚአብሔር ስሙ ክብሩን ይውሰድ።
አሜን። አሜን።
እና ትልቅ ነገር በጣም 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 ነው ጌታ እሷን እህታችን ያስነሳ በዚህን ሰዓት። እና ያኔ እሷ ሰው መሆኗ እንደዚህ ሆና ደግሞ አሁን ስራ ገብታ መስራቷ በምንም ተአምር በሰው አእምሮ አይታሰብም ነበር።
እና እኛን አስበን አይደለም። ብዙ ሰዎች እንደሚሉት አያስቡም ወይ በኑሮ ውድነት እንዲህ የሚሉ ሰዎች ሁሉ ገጥመውኛልና አዎ እኛን ስናስብ አይቻልም፣ እሱን ስናስብ ደግሞ እንደፍራለን። ችሎ ስላየ ነው።
ኢየሱስ ጌታ ነው።
አሜን።
ጌታ ይባረክ።
ከእህቶች ጋር ወጥተን ወንጌል እንሰራ ነበረ። ወንጌል እየመሰከርን አንዲት የተኛች ልጅ ነበረች። ገርጂ ካዲስኮ ሆስፒታል አካባቢ ከ2 ዓመት በላይ በአእምሮ ህመም ታማ እዛ አካባቢ የተኛች ልጅ ነበረች እና ወንጌል እየመሰከርን እቺን ልጅ እንዴት እናርጋት ብለን ተመካከርን። በአጋጣሚ እኔ ደግሞ ፓስተር ኪያን ተዋውቄ ነበረ። ስለዚህ እስቲ በዚህ በአእምሮ ህመምተኞች ዙሪያ የምታገለግል እህት አለች፣ እሷን እኔ ላነጋግራት፣ ግን እየጸለይን እንቆይ ብዬ እኔ contact ማድረግ ጀመርኩኝ ፓስተርን። ከዛ በኋላ እነሱም ደግሞ በጸሎት ነበረን። እግዚአብሔር ረድቶን ያቺ ልጅ ተነስታ፣ መሰረት ነው የምትባለው፣ ተነስታ አሁን በጣም ድና በጣም ፍጹም ተፈውሳ እቤት ውስጥ እንደውም ለእሷ የሚሰጠውን የስራ ኃላፊነት በአግባብ እየተወጣች ድናለች። ክብር ለእግዚአብሔር ይሁን።
የአእምሮ በሽተኛ ኖሯቸው ለተፈወሱ ቤተሰቦች ማስተላልፈው መልእክት አለ። ባህሪያቸው ላይ ስራ ይፈልጋል። እንደውም ይሄኛው ፈውስ በጣም ተአምራታዊና ቅጽበታዊ ነው። ባህሪያቸው ላይ ግን አንደኛ pause ካረጉበት ከዛ ካቆሙበት ቦታ ነው የሚቀጥሉት። እድሜያቸው በጣም ትልቅ ሊሆን ይችላል፣ ግን የሚቀጥሉት እዛ ያቋረጡበት ቦታ ጋር ነው። ስለዚህ እነዚህን ሰዎች ቤተሰብም ሆነ ዜጋ ባህሪያቸው ላይ እንዲሰራ እንደ አዲስ ነው ባህሪያቸው ላይ የምትሰራው እና የልጅ ባህሪ ታለ ትልልቆቹ ላይ እና pause ከዛ ከተቋረጠበት ቦታ ጋር ስለሚቀጥሉ እብደቱ ልክ የጀመረበት ቦታ ጋር ነው ሲፈወሱ፣ እዛ ጋር ነው ሄዶ እንደገና contact የሚያደርገው። አሁን ለምሳሌ ህብስት መንግስቱ ኃይለማርያም የት አለ አለችን። 30 ዓመት ነው የተባለው። ፀጉሬ ላይ ማን ጥቁር ነጭ ቀለም ደፋ ትልሃለች። ስለዚህ በተለይ እንዲህ አይነት ቤተሰብ ላላቸው ሰዎች ባህሪያቸው ላይ ሳይታክቱ እንዲሰሩ፣ ህፃን ልጅ የማሳደግ ያህል ሊሆን ይችላል እና እንዴ ከተፈወሰ በኋላ አውቆ ነው ምናምን የሚባል ነገር አይደለም። ባህሪያቸው ላይ ስራ ይፈልጋል። አሁን አስታውሳለሁ 14 ዓመት ያበደች ልጅ ድንገት ሱፐር ማርኬት ይዘዋ ሲሄዱ ፈረንጁን ይዛው ልትስመው ፈለገች። ልጅቷ physical ትልቅ ናት፣ ግን የምታሳየው ከ10 ዓመት ከ9 ዓመት ያልበለጠ ሰው character እና አሁን ብዙ ሰው የሚመስለው ለሌላ ነገር ነው። እንደሱ አይደለም። ትንንሽ ልጆች ፈረንጅ ሲያዩ ደስ እንደሚላቸው እሷ በዛ እድሜዋ ፈረንጅ ስታይ almost ወደ 24 23 ዓመት ነው እና ልክ ሰው ሲያያት ግን ወዲያው ምንድን ነው የሚያስበው? ለሌላ ነገር ነው። እሷ ግን እንደሱ አይደለም። ትንሽ ልጆች ፈረንጅ ወይም የውጭ ዜጋ ሲያዩ የሚሰማቸውን አይነት ስሜት ነው። ስለዚህ ይሄንን በጣም እንዲረዷቸው ለቤተሰብም ለኢትዮጵያውያን በሙሉ በአደራ መልክ አስተላልፋለሁ።
የተወደዳችሁና የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ የኤልሮኢን ፕሮግራም ስትከታተሉ ለነበራችሁ ሁሉ በጌታ በኢየሱስ ክርስቶስ ስም ምስጋና ላቀርብላችሁ እወዳለሁ። ቆይታችሁን እስከ መጨረሻው ከኛ ጋር አድርጋችሁ ፕሮግራማችንን ስለተከታተላችሁ ተባረኩ። እንግዲህ ይህንን ራዕይ ለመደገፍ ልባችሁን አበርቱ፣ እጃችሁን አበርቱ ላለሁኝ በዚህ አጋጣሚ በያላችሁበት ሰላም፣ እድሜ፣ ፍቅር ከእናንተ ጋር ይሁን። በኢየሱስ ስም ተባረኩ። ሰላም ሁኑ።